ሽንት ቤት ውስጥ ገና የተወለደች ልጅ ውስጡ ገብታ ነው ያገኘነው። እኛ ስንደርስ ህፃኗ ድምፅ ታሰማ ነበረ። የማልቀስ ድምፅ፣ የማቃሰት ድምፅ ታሰማ ነበር።
ሁለት ሚስት ይዞ ነው የሚኖረው ሰውየው። ይህንንም እናውቃለን። እና ይችኛዋ ልጅ የጣለችው ግለሰብ ሁለተኛ ሚስት ነች ለሱ ማለት ነው።
የህፃን ልጅን ድምፅ እየሰማህ ከላይ መቆፈር በጣም ነው የሚያመው። በነገር ላይ በጣም።
ጮኸች፣ ኡኡ አለች እና ሄዳ ሆዷን ወገቧን ነካቻት።
ሴት ከወለድሽ እንዳታመጪ፣ ወንድ ከወለድሽ ነው እንድታመጪ የምፈልገው ብሎ ነው ያላት እና
የእሷ ሁኔታ ግን ማለት ምንም እንዳላረገ ከሰው እኩል ስታለቅስ፣ ከሰው እኩል እልል ስትል፣ ሲወጣ ስትወጣ ጻና እልል ስትል ነበር፣ ስትራገም ነበር።
እራሱን መስዋዕት አድርጎ ማለት ነው። እግሩ ተዘቅዝቆ እንደዚህ ነው ልጅቷን ያተረፋት።
ሰውየው ተፈቶ መጥቶ ተቀምጧል ቤት ውስጥ።
ወደ ቤት ተመልሶ?
ተመልሶ ቤት ውስጥ ነው ያለው። እንደምታየው ቁጭ ብሎ እያየን ነው።
እኔ ያየኋት ልጅቷን ከትምህርት ቤት ስመጣ ሽንት ቤት ስገባ ቁጭ ብዬ ስጠቀም ነው የሰማኋት ልጅቷን።
እሺ፣ እዛው ሽንት ቤት ውስጥ ገብተህ ነበር አንተ?
አዎ፣ ቁጭ ካልኩኝ በኋላ ነው ድምጿን የሰማሁት እና የህፃን ልጅ ድምጽ ሲሰማ ያው የእሷ አልመሰለኝ፣ ከውጭ ነበር የሚሰማው የመሰለኝ እና ያው ትንሽ ቆይቼ ወጣሁና በጣም እንትን ሲብስብኝ ወጣሁ።
ጩኸቱ በዛብህ።
አዎ። ከዛን ያው ቶሎ ብዬ ለቤተሰብ ተናገርኩኝ፣ ለእናቴ ተናገርኩኝና ከዚያ ያለውን ነገር ካስረዳኋት በኋላ መታ ስታዳምጥ ነው እሷ ቶሎ ብላ የተናገረችው። ከዛ
ስለዚህ ማዘርም መጡ፣ እዚህ የነበረውን ሁኔታ በደንብ አደመጡት ማለት ነው ድምፁ።
እሱ ካዳመጠች በኋላ ያው ለህብረተሰቡ ከተሰማ በኋላ ባትሪ አምጥተን ስናበራ ያው ግማሽ አካሏ ላይ ይታያል። Already እግሯ ምናምን ገብቷል። እጇና ያው ጸጉሯ ምናምን ነው የሚታየው፣ ሌላ ነገሯ አይታይም። ሰምጣለች እና ትንሽ ነገር ነው የሚታየው። በቃ ቶሎ ብለን ነው ለህብረተሰቡ የተናገረው።
መጨረሻ አማራጫችን ሊሆን የሚችለው ህይወቷን ለማትረፍ እግር መክተት፣ እጄን መክተት ነበርና እግሬን።
ስለዚህ ተዘቅዝቀህ ገባ ማለት ነው።
አዎ፣ ተዘቅዝቄ ገባሁና እግሬን የነበሩት ፋየርማኖች ያዙልኝ። ከዛ በኋላ ያው ውስጥ ላይ ልጅቷን ቀስ አርግቼ የማውጣት ስራ ሰራው ማለት ነው። ቀስ አርግቼ አወጣሁት። ያው ከዛ እኔ ያው በራሴ አቅም መውጣት አልችልም፣ ጉድጓድ ስለሆነ ወደኋላ ሰው ወደኋላ መውጣት ስለማይችል በራሱ አቅም የነበሩት ፋየርማኖች ነው የጎተቱኝ ማለት ነው። እነሱ ጎትተውኝ
ስለዚህ ልጅቷን እንዳያስካት ከላይ ሳቡ ማለት ነው።
አዎ፣ እነሱ ከላይ ሳቡኝ፣ እኔ ከስር ልጅቷን ይዣት ቀስ አርግተን ምንም አይነት ጉዳት ሳይደርስባት ልጅቷን ማውጣት ቻልን በህይወት ማለት ነው።
የልጅቷ መትረፍ በእርግጥ ያሳስብ ነበረ። ከነበረችበት ሁኔታ አንጻር አራስ ናት፣ ገና እንደተወለደች ነው። ከዛ ግን እመቤቴ ማርያም በሰላም ታውጣት፣ ከወጣች ካልወጣች ደግሞ አብሯ የተጠቀለለበት ጨርቅ ነበረ፣ ያን ያውጣው። ምክንያቱም ማንነቷን ማወቅ ስለፈለግም ማለት ነው። ምክንያቱም ሁላችንም እንተዋወቃለን እዚህ ጋር ማንም ልብስ አጥቦ ያሰጣል፣ ማንም ለብሰን እንተያያለን። ከዛ እንደ አጋጣሚ እሳት አደጋዎች ልጅቷን ካወጡ በኋላ አብሮ የነበረው ልብስ ወርውረው ወደዛ አካባቢ ጣሉት ማለት ነው።
ስለዚህ መጀመሪያ አደጋ ውስጥ ተፈጥሮ ልጅቷ በምትወጣበት ጊዜ የማን ልጅ እንደሆነች አይታወቅም ነበር ማለት ነው።
No፣ የዛ ሰዓት ምንም አይነት እንትን አልነበረም። እኛ በራሳችን የምንጠረጥረው ነበረ። የሴትዮዋ ሁኔታ፣ ፊቷ፣ ልጅ አዝላ ማለት ነው። እኛ እስከ ማታ እስከምናረጋግጥበት ሰዓት ቆማለች እቺ ሴት። የወላድ አንጀት የወላድ ወገን እኔ ምን አይነት ወገብ ኖሯት እንደምችል አላውቅም። በጣም ብዙ ሰዓት ቆማለች ያኛውን ልጅ ይዛ ማለት ነው አዝላ። እንዴት እንጠርጥራት ማለት እኛ የምናውቅ እዚሁ አካባቢ ያለን የሆነ ብዥታ ተፈጠረብን። ወደዚህኛው ቤት አመዘንን እና ልብስ ይውጣ ተባባልን ማለት ነው። ወጣ በኋላ እነሱ ከሄዱ በኋላ ልብሱ ወደዚህ ተጥሏል እና የኔና ነበረች እሳት አደጋዎቹን ይዛቸው የገባችው መጀመሪያ ማለት ነው። ከዛ ልብሱ እኮ እዚህ ጋር ተጥሏል ስትለኝ አምጪ አልኩኝና ወስጄ ውሃ ደፋውበት። ውሃ ደፍቼ ይሄ ልብስ የማን እንደሆነ እስኪ ጠርጥሩ አይነት ነገር አመጣውኝ ማለት ነው። ከዛ የህብረተሰቡ ደግሞ ሁኔታ ወዴት ሆነ? ወደዚህኛው ቤት ሆነ። እስከዛ ሰዓት ድረስ ባለቤቷም ቆሞ ቁጭ ብሎ ውጭ ላይ ያየን ነበር። እሷም ቆማ ታይን ነበረ። አልወጣችም ሁላ ከቤት ማለት ነው፣ በር ላይ ሆና። ከዛ ልጆቿን ትልክና ታስጎበኘን ነበረ ሁኔታውን ለማወቅ ማለት ነው። ልጆቹ እየሮጡ ሄዱና ይገባሉ። ከዛ ቤቷን ማጽዳት ምናምን ጀመረች። ያንን ማስተዋል ጀመርን እኛ ማለት ነው። ከዛ ምን ሆነ? በመጨረሻ ይችኛዋ የመጀመሪያ ሚስቱ መጣች፣ ከገበያ መጣች። ይሄን ልብስ እስኪ እዩ ብለን አቀረብንላት ማለት ነው። ይሄ ልብስ እዩ ስንላት ጮኸች፣ ኡኡ አለች እና ሄዳ ሆዷን ወገቧን ነካቻት። ስለዚህ አረጋገጥን የዚህ ሴትዮ እንደሆነ ማለት ልብሱ የእኔ ነው ግን ለብሳው ነበረ የሚል መረጃ ሰጠችን። ከዛ እንዲያውም እሷ አጋልጣለሁ አለች ላ ማለት ነው። ስንጠይቀው እሱ ምን አለ? አይ no ስለምቀናባት ነው ሚስቴን አለ ማለት ነው። ውስጥ ላይ የሆነ ነገር ይኖራል ማለት ነው። ከዛ በኋላ ፖሊሶች መጡ። ተጠየቀች። ስትጠየቅ አዎ እኔ ነኝ አለች። እኔ ነኝ የጣልኳት፣ ባለቤቴ ሴት ልጅ ከወለድሽ እንዳታመጪ ብሎኛል የሚል አይነት ነገር ነው መረጃ የሰጠችው ማለት ነው። ስለዚህ ከባድ ነበር በሰዓቱ ብቻ።
እስከ ዛሬ ድረስ ከሰማናቸው ካየናቸው ታሪኮች ውስጥ በጣም ይህንን የሚያገነው ወይም ደግሞ በጣም በጣም ትልቅ መረበሽ፣ ትልቅ መጥፎ ስሜት እንዲፈጥርብን የሚያደርገው ነገር ብዙ እናቶች ልጅ ይጥላሉ፣ ብዙ አባቶች ደግሞ ልጃቸውን ይክዳሉ። በጣም ብዙ ልጆች ዩኒቨርሲቲ ውስጥ ይጣላሉ፣ በየጎዳናው ይጣላሉ፣ በየሀብታም በር ይጣላሉ፣ ሆስፒታል ይጣላሉ። በጣም ብዙ ልጆች ተጥለው ከዚህ በፊት ሰምተናል። ነገር ግን እቺ እናት የጭካኔዋ ብዛት ልጇን ሽንት ቤት እስከ መክተት አድርሷታል። ባሏ ወንድ ልጅ ካልወለድሽ፣ ሴት ልጅ ከወለድሽ እቤት እንዳትመለሺ፣ ሴት ልጅ ይዘሽ እንዳትመለሽብኝ ስላላት ብቻ፣ ምናልባት ከዛ ቀደም የወለደቻቸው ልጆች ለማሳደግ ይሆናል። ምናልባት የራሷ ብዙ ምክንያቶች ይኖራሉ። ግን የፈለገ ነገር ቢሆን 9 ወር በማህፀኗ ተሸክማ ያሳደገቻትን ልጅ፣ ሕፃን ልጅ ሲወለድ እናት ስታይ እንኳን ልጇ ምንድን ነው የሚሰማት? በጣም ብዙ እናቶችና አባቶች ልጅ በማጣት በየቤተ ክርስቲያኑ በየገዳማቱ ይዞራሉ። በጣም ብዙ ይሳላሉ። በጣም ብዙ እግዚአብሔርን ይለምናሉ። ምክንያቱም ልጅ የእግዚአብሔር ስጦታ ነው። እኛ መስራት ብንችል ኖሮ ፈጣሪን ባለመንን ነበር። እኛ መስራት እኛ መፍጠር ብንችል ኖሮ። ነገር ግን ለሁላችንም ልጅ የሚሰጠን እግዚአብሔር ነው። ይሄ ማለት ሴቷ ሴትም ወለደች ወንድ የእግዚአብሔር ስጦታ እንጂ ምን አዋጥተናል? አንድ ወንድ ልጅ እኮ ልጅ ሲወልድ ከሚስቱ ጋር ከሚፈጥረው ግንኙነት ውጭ አፍንጫ አይሰራም፣ ዓይን አይሰራም፣ ጥርስ አይሰራም። ግን ራሱን የሚመስል ልጅ ይወልዳል። ይህን ደግሞ የሚያደርገው እግዚአብሔር ነው። ሰው በራሱ እጅ ምንም ነገር ምንም ልጅ የምንላቸው ልጆች እኮ እኛ ጠፍጥፈን ሰርተናቸው አይደለም አይደለ? እኛ ምንም የምናዋጣው ነገር የለም እኮ። እኛ ከምናደርገው ነገር እኮ 1% እንኳን ልጅ ለመስራት የሚሆን አይደለም፣ የእግዚአብሔር ድንቅ ስራ ስለተገለጠበት እንጂ። ነገር ግን ሴቷ ራሷ እንደምትፈጥር ከሆነች ሴት የወለድነው ሴት ከሆነ ሌላ ቦታ በመሄድ ወንድ የምንወልድ የሚመስላቸው ወይ ደግሞ ሴቷ ከወንዱ የሚመስላት በጣም ብዙ ሰዎች አለን። ነገር ግን ልጅን እግዚአብሔር ነው የሚሰጠው። ስለዚህ እቺ ሴት ወዳ አይደለም ሴት የወለደችው። ምንም አይነት ቢሆን የባሏ ውሳኔ ከልጇ ጎን መቆም ነበረባት ብዬ አስባለሁ። እና በጣም ብዙ ልጆች በየቦታው ይጣላሉ፣ የማንነት ጥያቄ ይፈጥርባቸዋል። ነገር ግን እቺ ሕፃን በጣም አንጀቴን የበላችሁ ካልጠፋ ቦታ ሽንት ቤት ነው የተጣለችው። እና እግዚአብሔር እንኳን ሕይወቷን አተረፋት። ፍትህ እንዲሰጣት እጠብቃለሁኝ። እናንተም የተሰማችሁን ሀሳብ comment ላይ ጻፉልኝ።